ፍቅር ያሸንፋል እና ብዙ ብዙ መስዋዕትነትን እከፍልላታለሁ። አሁንም ወደፊትም እድሜ ልኬ ፍቅር በጣም የተጎዳች ሰው ናት።
የወደደ አበደ ሲባል የሰማሁት ባንቺ ነው ዘንድሮስ ደርሶብኝ አየሁት። እስኪ በይ ንገሪኝ ባክሽ መውደዴ፣ ለፍቅር ሞት ብለሽ ፈረድሽብኝ እንዴ? ትከሻለሽ እንጂ ባይሆን ትጠቁሪያለሽ፣ ማን ወዶ እንደኖረ አንቺስ ትቀሪያለሽ። አሃ ካላየሽኝማ አሃ እያለሽ ባገሩ አሃ መቼ ይቀራል ብለሽ ልቤ መሸበሩ።
ከዚህ በኋላ ጉዳቷን አብሬ እጎዳለሁ፣ አብሬ ጉዳቷን እካፈላለሁ።
ነኩኝ ከነገርከኝ በኋላ ምንድን ነው አንቺ የምታለቃቅሽው?
አልቅሻ አይደለም፣ ያላሰብኩት ነገር ነው። በቃ ለምሊኒ በኋላ ልደውልላችሁ፣ እናንተ አውሩ።
Okay, bye። እኔ ተገላግያለሁ።
ፍቅረኛሞች ናቸው፣ አብረው ነው የሚኖሩት። በእምነታቸው ጉዳይ ግን በጣም ጭቅጭቅ አለ በሁለታቸው።
ለዚህ ነው ይኸውልሽ፣ አውቀሽ እንደሆነ እኮ ገብቶኛል። አይ ሴት
አልጠበኩም እግዚአብሔርን።
አላህ ይርዳችሁ። እኔ ፍቅር ከእምነት ይጀምራል። በዚህ ቪዲዮ ላይ በጣም ብዙ ሰዎች እንደምትሰድቡኝ አውቃለሁ። ብዙ ሰዎች እንደምትተቹኝ አውቃለሁ። ግን ደግሞ የእናንተን ስድብ ፈርቼ እኔ መናገር የምፈልገውን ነገር ሳልናገር ማለፍ አልፈልግም።
ምር ለመጀመሪያ ጊዜ እንደዚህ አይነት ነገሮች እንትን ስል ሲሳካልኝ።
Tap tap na godhaa follow, share, copy link maaloo. Tap tap na godhaa follow.
የኔ ውዶች፣ በደስታችሁ ተካፋይ ነኝ፣ በሀዘናችሁም ከጎናችሁ ነኝ። ማድረስ ያለብኝ part አድርሻለሁ፣ ለተመልካች አስረክቤያለሁ። እነዚህን ሁለት ልጆች በእናንተ እጅ ነው ያሉት።
በእኛ እጅ የሉም፣ በፈጣሪያቸው እጅ ነው ያሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። እንግዲህ በፍቅርና በፉፉ ዙሪያ ዛሬም በድጋሚ ተመልሼ መጥቻለሁኝ። አንዳንድ ሀሳቦችን ያው እንግዲህ እየተሸራሸሩ ስላየሁኝ ነውና ፉፉ ወይም ደግሞ ፉሃድ ያው ከዚህ በፊትም ብዙ ዋጋ ከፍዬላታለሁ፣ አሁንም ብዙ ዋጋ እከፍልላታለሁ። ፍቅር በፍቅር የተጎዳች ሰው ናትና ሰው ያስፈልጋታል። ሁሌም ከጎኗ ቆማለሁ። ውሳኔውን በዚህ መልክ ገልጾልናል። ደስ ይላል። እንግዲህ ሌላኛው ደግሞ ወደ ፋሲካ እህታችን ጋር ስንመለስ በፍቅር አብሮ ይኖራሉ፣ አብሮ ነው ያሉት። ነገር ግን በእምነት ዙሪያ ብዙ ጊዜ ይጨቃጨቃሉ ትላለች። እሱንም የምናይ ይሆናል። እንግዲህ ፍቅር ከእምነት ይጀምራል ብላለች ፋሲካ። እውነቷን ነው። ፍቅር ከእምነት ይጀምራል። ፍቅር ከእምነት ይጀምራል ስላችሁ የፉአድና የፍቅር ስራቸው የሚያደርጉት ነገር፣ ከጎኗ የቆመው እሷን የሚያበረታታቱ ነገር በጣም አሪፍ ነው፣ ደስ ይላል። ነገር ግን ወደፊት አብሮ ለመዝለቅ አንድ ሆኖ ለመኖር ቴዲ አፍሮ ድሮ እንዲህ ነበር ያለው፣ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠብንም ቤቴ ያለው ነገር ውድቅ ሆኗል። በአሁኑ ጊዜ አይሰራም። በጣም ይጠባል፣ ቤቱ ይጠባል። እንዴት አንሷ በሌላ እምነት እኔ በሌላ እምነት፣ አንድ ቤት ውስጥ ሁለት አይነት እምነት እንዴት ነው? እንዴት አይጠብም? ቀላል ይጠባል እንዴ? ይጠባል ማለት ስራ ላይ አብሮ መስራት ደስ ይላል፣ ጥሩ ነው፣ ይቻላል። ነገር ግን አንድ ቤት ውስጥ እዚህ ጋ የሌላ ፎቶ፣ እዚህ ጋ የቅብላ እንትን አንድ ቤት ውስጥ እንዴት ነው የሚሆነው? እኔ እንጃ አይመስለኝም። ከበድላል፣ ትንሽ ከበድላል። በዛ ነገር ላይ ሁለታችሁም ተመካከሩበት፣ ፍቅርም ፉፉም ተመካከሩበት። ምክንያቱም ውሳኔ እናንተ ጋር ያለው፣ ሌላ ተመልካቹ አድማጭ ተመልካች የሚሰጣችሁ ሀሳብ ነው።
ቅሬታ ያለበት ቦታ ላይ ትችት ያቀርባል። በእርግጥ ያው እንግዲህ መቻል ነው ያለባችሁ። ብዙ ወንድሞች እህቶች ሲመክሯችሁ ምክራችሁን ተቀብላችሁ፣ አንዳንድ የሚያናድድ ሊኖር ይችላል፣ አንዳንድ የሚያስደስት ሊኖር ይችላል። ሁሉም ሰው ሊያስደስታችሁ አይችልም። ሁሉም ሰው ደግሞ ሊያስከፋችሁ አይችልም። በስራችሁ ላይ ሰዎች የሚሰጡ commentator ኦች ሀሳብ ነው። እነሱ በሚሰጡ ሀሳብ እናንተ ጨምቃችሁ አውጥታችሁ ለእናንተ የሚዋጥላችሁ የሚጠቅማችሁን ሰብሰብ ታደርጉና ተወያዩበት፣ ተመካከሩበት፣ ተነጋገሩበት። ከዛም በኋላ ለአድማጭ ተመልካቹ የበሰለ የተጨመቀ ሀሳብን ስታቀርቡለት ይቀበለዋል፣ ይወደዋል፣ ይደግፈዋል። እና በአብሮነታችሁ ዙሪያ ላይ በስራችሁ ሁላችንም እንደግፋለን፣ ደስ ይላል። ግን አብሮ በመቀጠሉ ላይ ውሳኔ አንቺ ጋርና አንተ ጋር ስላለ ሁለታችሁ መወሰን የምትችሉ ነውና ሌላው ሀሳብ ስለሚሰጥ ሀሳቡን ተቀብላችሁ ውድቅ የምታደርጉትን ውድቅ አድርጋችሁ፣ accept የምታደርጉትን ደግሞ accept አድርጋችሁ በ positive angle የመጣላችሁን ብቻ ተቀብላችሁ መስራት ነው ያለባችሁና መስራታችሁ ላይ ቀጥሎ ስሩ። እሺ፣ በዚህ መካከል የተንቢ ጋር መጥቻለሁና እንግዲህ ተሳክቶልኛል አሳክቻለሁ ብለሻል። የተሳካው ምን እንደሆነ ግልጽ ባይሆንልኝም ፍቅርና ፉፉ እንደምናውቃቸው ሁልጊዜም በፍቅር እንደሚሰሩ ነው የምናውቃቸውና ፍቅሩን ስለገለጸላት ነው። በምን እንዳያሳካሹ ባላቅም ያ ነገርም ግልጽ ብታደርጉልን ደስ ይለኛል። ሌላኛው ፉፉ የነገረሽን ነገር እንደ ወንድም አይተሽ እንደ ኤፍሬም አይቼህ ነውና በቃ ቀና በል ስትይው ጥሩ ነው፣ ጥሩ ነው። እንደ ወንድምና እህት ተቀራርቦ አንድ ወንድምን መደገፍ ማበረታታቱ ይወደዳል እና እህትሽንም ፍቅርም እንደ እህትሽ አይተሽ በክፉም በክፉአችሁም ጊዜ በደስታችሁም በሀዘናችሁም በደስታችሁም ጊዜ በክፉም በደጉም ጊዜ ከጎናችሁ ነኝ ያልሻቸው ነገሮች አሪፍ ናቸው። ነገር ግን ከዚህ በኋላ በእናንተ እጅ ናቸው የምለውን ነገር በእኛ እጅ ሊሆኑ አይችሉም። ሁል ጊዜም በፈጣሪያቸው እጅ ነው ያሉት። ሁላችንም በፈጣሪያችን እጅ ነው ያለ ነው እና ባይሆን እኛ አድማጭ ተመልካቾች ስራቸውን እንደግፈዋለን። በ like፣ በ comment፣ በ share ልንደግፋቸው እንችላለን። ከዛ ውጭ ምንም ልናደርግ አንችልም። እነሱ በስራቸው ነው ጠንክሮ የቆሙት እና ለወደፊቱም ከዚህ በላይ ጠንክሮ እንደሚሰሩ አልጠራጠርም። ነገር ግን አንዳንድ እህቶቼ ይቅርታ አድርጉልኝና በዚህ መካከል እየገባችሁ የማይሆን ንግግር የምትናገሩ ሰዎች ፉፉም አጠፍቶ ከሆነ እንደ ወንድም ቀርባችሁ ብትመክሩት ብትነግሩት ይሻላል እንጂ ፍቅርም ጋር የሆነ ችግር ካለ ቀርባችሁ ብትነግሯት ብትመክሯት ጥሩ comment account ምንድን ነው ቻናሏ ላይ ቪዲዮ በሰራችሁ ቪዲዮ ላይ ብታስቀምጡ comment ልታነብ ትችላለች፣ መልእክታችሁ ሊደርስ ይችላል። በዛም መምከር ይቻላል እና ማይሆን ንግግር ግን ጥሩ አይደለም። ነገ ልታፍሩበት ትችላላችሁ። ይሄ ልጅ ያላሰበውን ነገር እንዲያስብ ባታረጉት ጥሩ ነው። ምክንያቱም ማለት ፉአድ ማለት አንደኛ የሚጠቅመውና የማይጠቅመውን ለይቶ የሚያውቅ ሰው ነው። ፍቅርም እንደዛ ማለት ነው። እምነትና ፍቅርን ደግሞ የሚያገናኘው ነገር የለም። በምን ታገናኛላችሁ? ማለቴ እምነት ማለት እሱ የሚያምነው እምነቱ ለምድርም ለአኺራም ከእሱ ጋር የሚኖር ነገር ነው፣ የሚጠቅመው ነገር ነው፣ የማይቀየር ነገር ነው። ፍቅር ማለት እንግዲህ በጊዜያዊ የሚመጣ ነገር ነው እና ሰዎች በመላመድና በመቀራረብ የሚያገኙትና የሚያመጡት ነገር ነው ፍቅር ማለት ነው። እምነት ግን ከተፈጠርክበት ጀምረ የምትኖርበት፣ ስትሞትህም እንኳን ስትሞት አብረ የምትሞትበት ነው እና እምነት ማለት መቀየሪያ መለወጫ የሌለው ነገር ነው። ስለዚህ ፉአድ በእምነቱ ጠንካራ ሰው ነው ብዬ አስባለሁ። እናም የሆነ ስህተትም በሱ በኩል ብኖር ከምትሳደቡ፣ የማይሆን comment ከምትጽፉ ብትነግሩት ብትመክሩት የተሻለ ይሆናል ብዬ አስባለሁ። እውነት የፍቅር ደጋፊ የፍቅር ወዳጅ ከሆናችሁ በእሷ በኩል ስህተት ካለ ብትነግሯት እንጂ ልታሸማቅቋት አይገባም። እህታችሁ ነችና ማለት ነው። ፉአድም ቢሆን የሆነ ጥፋት ካለ ልትነግሩት እንጂ ልታሸማቅቁት አይገባም እና የተንቢ ደግሞ ምን አጠፍታ ነው መካከል ላይ ገብታ ምንድን ነው ያጠፋችሁ? በእሷ ላይ ደግሞ ዱብ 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 የምትሉ ሰዎች እያዩ ነው ወይ እየወረዳችሁባት ነው። ምናልባት ስህተት ሊኖር ይችላል። ሰው ነንና ሁላችንም ደካሞች ነን። የሰዎችን ስህተት ብቻ ከምንፈልግ የራሳችንን ስህተት ብንፈልግስ የተሻለ አይሆንም? ለምሳሌ መጥፎ comment ለመጻፍ ስትሄጂ ወይም ስትሄድ ሀሳብን እየሰጠክ ነው ያለከውና የሚሰጠው ሀሳብ ካንተ ወይ ካንቺ የሚወጣው ሌሎችን ሊያስቀይም ይችላል ወይ? መጀመሪያ think of think፣ ራስሽን ጠይቅ ወይ ራስን ጠይቅ እና እነዛ ሰዎች ልክ እንደተሳሳቱ አንተም ወይም ደግሞ አንቺም እየተሳሳች ነው ያለው። ያ ደግሞ ትልቅ ስህተት ነው እና ስህተትን በስህተት መመለስ ስለማይቻል ቢያንስ ፍቅርን ጋ ሄዳችሁ መጥፎ comment ከምትጽፉ በርቺ፣ አይዞሽ እህታችን፣ ጠንክሪ፣ ከጎንሽ ነን ብትሏት የሆነ ጥፋትም ካለ ደግሞ በዛው አስቀጥላችሁ ሀሳባችሁን ብታስቀምጡላት ትረዳችኋለች። ከዛ ውጭ ያለው ግን ስድብ ሰውን ያጣምማል እንጂ ሰውን ሊያቃና ሊመልስ አይችልም። ለማንኛውም ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። አዳዲስ የመጣችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ ሰላሙን ያምጣልን። ሁላችሁንም ለአላህ ብዬ ወዳችኋለሁ። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።
Subscribe to my channel.